ይህን የሰራው አሳምነው ነው፣ አውቀነዋል። የመራውም እሱ ነው። ስለዚህ ምናልባት ከአምስትና ከስድስት የማይበልጡ ናቸው አሁን ያልያዝናቸው። ሌላው በሙሉ አብዛኛው ስለማያውቀው፣ ሌላው እየተጸጸተ በራሱ ላሰማራ ነው አካል የጸጥታ አካል እጁን እየሰጠ ነው ያለው። ለዚህም ነው በጣም በአጭር ጊዜ ውስጥ ወደ 178 ሰው የተያዘው። የጊዜ ጉዳይ ካልሆነ በስተቀር ከህዝብ የሚያመልጥ ወንጀለኛ አይኖርም። ከህዝብ የሚያመልጥ ወንጀለኛ አይኖርም። ይሄን ለህዝባችን ልናረጋግጥ እንወዳለን። በዚህ አጋጣሚ በየዞኑ ያለ፣ ከክልል አልፎ በየዞኑ በየወረዳውም ያለ የፖሊስ ኃይልም የሚሊሻ ኃይልም አካባቢውን በትጋት እየጠበቀ ያለ በመሆኑ ይህንንም ማረጋገጥ እወዳለሁ፣ ማመስገንም እወዳለሁ።
መልካም። እንግዲህ ኮሚሽነር፣ በዚህ ጥቃት ህይወታቸው የተጎዳው የክልሉ ከፍተኛ አመራሮች ብቻ አይደሉም። እንዳለን መረጃ በርካታ የጸጥታ አካላትም የህይወት መስዋዕትነትም፣ እርግጠኛ ባልሆኑ ባልተሳሳትም የአካል ጉዳትም ደርሶባቸዋል። እስቲ ያለውን ሁኔታ በተለይ ከጸጥታ አካሉ ጋር ይንገሩን። ምንድን ነው የደረሰው ጉዳት?
በዚህ አጋጣሚ ልገልጽ የምወደው ይህን ለመቀልበስ የታገሉ የጸጥታ መዋቅራችን እስካሁን ባለኝ መረጃ ወደ ስድስት የሚሆኑ ተሰውተዋል። ወደ አራት የሚሆኑ ቆስለዋል። ከዛኛው ወገን ሰባት ተገለዋል። ከዋና ከተባባሪው ወገን ሰባቱ ተገለዋል። እንዳልኩ የቆሰሉም አሉ። በየቦታው አሁን የቆሰሉ በየጫካው በየወንዙ ዳር እየተገኙ ነው ያሉት። በዋናነት ከነዛኛው ያሉ ናቸው። ሌላው እንዳልኩ ቅድም እጅ የሰጠው ነው። ስለዚህ የደረሰው ጉዳት በሁለቱም በኩል በዋናነት በመሪዎቻችን፣ ከዛ ቀጥሎ ደግሞ ይህን ጉዳይ ለመቀልበስ ዋጋ የከፈሉ የሰራዊታችን አባላትም ቅድም በገለጽኩልህ ቁጥር መሰረት የተከፈለ ዋጋ አለ። እናዝናለን። የአማራ ሕዝብም የኢትዮጵያ ሕዝብም እንዲረዳልን የምንፈልገው ጠላትና ጠላት አይደለም የተገዳደለው። ይህ አእምሮ የታወከ ግለሰብ የአማራ ለግላጋ ወጣቶችን ያጋደላቸው። ምናልባት በተሳሳተ መንገድ እንዲህ አይነቱን አቅጣጫ እንደግፍ የሚል ወጣት ወይም አእምሮ ጤነኛ የሆነ አስተሳሰብ ያለው አማራ ይህን በያለበት ሊያወግዝ ይገባል። ጠላት አይደለም የተገዳደለው። እምቦቃቅላ ህፃናት የምናውቀው ነገር የለም ነው። 178ቱ ስንይዝ ብዙዎቹ የሚያውቁት ነገር እንደሌለ።
እናንተ እንደ ፖሊስ ኮሚሽን ኃላፊነቱም ወይም እንደ ፖሊስ ኮሚሽን ተቋም እንዲህ አይነት አደጋ ሊቃጣ እንደሚችል አስቀድማችሁ መረጃ አልነበራችሁም ኮሚሽነር?
ይህን ያህል የጎላ ነው ብለን አላመንም። በተወሰነ ደረጃ፣ በጣም በተወሰነ ደረጃ ምልክቶች ነበሩ። እነሱንም ለማረም የመጨረሻው ደረጃ ላይ ነበር የነበርነው። ምናልባትም አንድ ቀን ስብሰባ ነበረን። በስብሰባችን ላይ እንዲመከር ሁላችንም ያጠፋል ጥፋት እንዲመከር መክረነዋል። ምክሩን ተቀብሎ የአማራን ሕዝብ ከማገልገል ይልቅ ወደዚህ እርምጃ ነው የሄደው። እውነቱን ልንገርህ፣ በግሌ እንዲህ አይነት እብደት የተሞላበት የአማራን ሕዝብ አንገት የሚያስደፋ ስራ፣ ምክንያቱም ሁልጊዜ ስለ አማራ ያወራል። አማራ አማራ ይላል። አማራን የሚወድ ሕዝብ የአማራን ወጣቶች በግራና በቀኝ አሰልፎ ያጋድላል ብለህ ለመጠርጠር ወይ ነብይ መሆን አለብህ ወይ መልአክ መሆን አለብህ እንጂ እንደ ሰው ወንድሜ እኔን ያስገድለኛል ብዬ ከስዊድን ስመጣ እንድመጣ ሌት ተቀን የጠራኝ እሱ ነው። እኔ ቢሮ ግን ገዳይ ላከ። እንዴት ብለህ ታምናለህ? ይሄ በዚች ባጭር ጊዜ ውስጥ ማለት ነው። እና አጠቃላይ ችግር የለም እያልኩ አይደለም። እነዛ ችግሮች ነበሩ፣ ግን ደርሰንባቸው የሰዓታት ወይም የቀን የአንድ ቀን ጉዳይ ነበር የነበረው።
መልካም።